ኢትዮጵያ 86% የአባይ ውሃ ምንጭ የሆነች ሀገር ብትሆንም ለዘመናት የበይ ተመልካች ሆና ሕዝቦቿን በቁጭት እንደተብሰለሰሉ ከርመዋል። በ2018 ዋዜማ የ14 ዓመታት የልፋት የዋጋ መክፈል ትግል ፍሬ አፍርቶ ኢትዮጵያ በኩራት ታላቁን የህዳሴ ግድብ አርማዋን ከፍ አድርጋ ለዓለም በማሳየት ግድቡን በድል አስመርቃለች። በራስ አቅም በራስ ጉልበት የመጨረስ አቅሟን ተጠቅማ በታላቁ ህዳሴ ግድብ ያረጋገጠችው ስኬት ለኢትዮጵያውያን ኩራት፣ የፓን አፍሪካኒዝም ብርታት፣ በትውልድ ቅብብሎሽም የሚተረክ የጀግንነት ቀንዲል ሆኖ የሚቀጥል ነው። ምንም እንኳን ሀገሪቱ ግድቡን በስኬት አጠናቃ ብስራቱን ለዓለም ብታሰማም ግድቡን ገንብታ በመጨረስ ሂደት በርካታ መሰናክሎችን አልፋለች። በጸጥታው ምክር ቤት፣ በአፍሪካ ህብረትና በአረብ ሊግ ጭምር በፕሮጀክቱ ተደጋጋሚ ጥያቄዎችን አስተናግዳለች። የእያንዳንዱ ኢትዮጵያዊ ወኔ ያዘል ልፋትና አስተዋጽኦ እንዲሁም ቆራጥ የመንግስት አመራርና ስልታዊ ዲፕሎማሲ ተሰናስኖ የገጠሙ ፈተናዎችን በመሻገር የዘመናት የኢትዮጵያውያን ህልም ማሳካት መቻሉን ከኤንቢሲ ኢትዮጵያ ጋር ቆይታ ያደረጉት አምባሳደር ዲና ሙፍቲ ይገልጻሉ።
ብዙ የተሳሳቱ ትርክቶችን አልፋ በኢትዮጵያ ላይ በርካታ አድማዎች በተለይ በታችኛው ተፋሰሱ አንዱ ሀገር ሲሰራ እንደነበር፣ በአጠቃላይ እዚህ በጂኦፖለቲካዊ ተግዳሮቶችም ውስጥም ቢሆን ኢትዮጵያ ሕዝብና መንግስት ባሳዩት ቁርጠኝነት፣ ባሳዩት ስልት፣ ባሳዩት እንቅስቃሴ ውጤታማ የሆነ ነገር ማስመዝገባቸው በደንብ የተረጋገጠበት ሁኔታ ነው ያለው።
የመልማት መብቷን እያስከበረች የምትገኘው ሀገሪቱ ታላቁ የኢትዮጵያ ህዳሴ ግድብን ከጀመረችበት ጊዜ አንስቶ ውስጣዊና ውጫዊ አንድነትን የሚሸረሽሩ ጫናዎችን አስተናግዳለች። የገጠማትን ተጽዕኖ በመቋቋም ግድቡን ለማሳካት የህዝቡ ትብብርና አንድነት ከፍተኛ ሚና እንደነበረው ይገለጻል።
የአባይ ግድብ ሁላችንም እንደምናውቀው አትችሉም ተብለን ችለን ያሳየንበት ነው። ሲገነባም የሁሉም ኢትዮጵያዊ ዜጋ ብሔር፣ ቀለም፣ ዘር፣ ሃይማኖት ሳንለይ ሁላችንም ተረባርበን ሰርተን ለውጤት ያበቃ ነውና ለዓለም መቻላችንን ያሳየንበት ነው። መጨረስ እንደምንችል ትልቁ ማሳያና ሞራል የሚሆን ነው ብዬ አስባለሁ።
ትላንትና የነበረው አባይን ለመገንባት ለዚህ ለማድረስ እንኳን በህይወት ያለ ያልተወለደ ህፃን ልጅ ራሱ በስሙ ብር የተሰጠ ነው። አባይ ሁሉም ብሔር ሳይል ሃይማኖት ሳይለይ በጋራ ለዚህ ያደረስ ነው። ይሄ በጣም ደስ የሚል ነው።
ኢትዮጵያ ሁሌም የረሃብ ምሳሌ፣ የለውጥ የሌለባት በጣም ድሃ ብትባል አገር የነበረች፣ ዛሬ ግን የማንንም ድጋፍ ሳትፈልግ በራሷ በህዝቧና በልጆቿ ታሪክን መቀየር የሚያስችል ተቀይሮም ደግሞ በተግባር አባይ ተመርቋል ተብለን ስናስበው ለእኔ ትልቅ ደስታ ይሰማኛል።
እድገት በሚታሰብበት ጊዜ ብዙ እንቅፋቶች አሉ፣ ብዙ ጠላቶች አሉ፣ ብዙ የሚነሱብን ነገሮች አሉ። እንግዲህ ሀገራችን ላይ እኛ ሳናውቀው እርስ በርስ በሚያማባላት የተለያዩ ነገር በመፍጠር እነኚህን ነገሮች እንግዲህ በጣጥሰን አልፈን አሁንም እኛ አንድ ሆነን እንደ ኢትዮጵያዊነታችን ለሀገራችን የሚበጅ፣ ለሀገራችን የሚጠቅም፣ ለሀገራችን እድገት የሚሆን ነገር ላይ ነው ማተኮር ያለብን።
በብሔራዊ ጉዳይ አንድነትን ማሳደግ እንደሚገባ የገለጹት አምባሳደር ዲና በተለያዩ ጉዳዮች መለያየት ቢኖርም በሀብት የመልማትና የሰላም ጉዳይ ላይ በትብብር መስራት እንደሚጠይቅ ገልጸዋል።
ብሔራዊ ጥቅም ሲባል፣ ብሔራዊ ጉዳይ ሲባል በዋናነት ከሚነሱት መካከል አንዱ ልማት ነው። ልማት ሲነሳ እንደዚህ እንደ ህዳሴ ግድብ ደግሞ ለልማት አስተዋጽኦ የሚያደርግ ኃይል የሆነ ኢነርጂ ጉዳይ ይነሳል። ሰላም ሌላ ብሔራዊ ጉዳይ ነው። የሰላም ጉዳይ ደግሞ የጋራ ጉዳይ ነው። የዚህ የሁሉም ዜጋ ጉዳይ ነው። ህዝቦችን መከፋፈል የለበትም። ለብሔራዊ ጉዳይ፣ ለብሔራዊ ጥቅም አንድ ላይ መሰለፍ፣ አንድ ላይ መስራት፣ አንድ ላይ መንቀሳቀስ አስፈላጊ መሆኑ በደንብ ተሰምሮበታል።
ያነጋገርናቸው የአዲስ አበባ ነዋሪዎች ታላቁ የኢትዮጵያ ህዳሴ ግድብ የዘመናትን ቁጭትና እልህ የቀየረ ነው ብለዋል። አሁንም በዚሁ የሚያበቃ ሳይሆን እንደ ህዝብ ትብብርን በማሳደግ ሌሎች ፕሮጀክቶችን ማስቀጠል እንደሚገባ ነው የጠቆሙት።
አሁንም እርስ በርሳችን መባላት፣ እርስ በርሳችን በመጥፎ ሁኔታ መታየት ይሄ ጠላቶች ያደረጉብን እኛ ተዋደን ባለን ሀብት እንዳንኖር እንዳንበለጽግ የሚያደርጉት ነገር ሴራ ስለሆነ ይህንን ጠንቅቀን ልናቅ ይገባል።
ያው አንድነታችንን ለማስጠበቅ የህዳሴ ግድብ ትልቁ ማሳያ ነው ብዬ አስባለሁ። ስለዚህ ይህንን ደግሞ እንደ ማሳያ ተጠቅመን ሌሎች በርካታ ፕሮጀክቶች እንደ ሀገር የታሰቡም አሉ፣ ቀጣይ የምናስባቸውም ሊኖሩ ስለሚችሉ በአንድነት ተባብረን ሰርተን ማሳየት የምንችልበት ማሳያ ነው ብዬ አስባለሁ።
ሁሉም እንደዚሁ እንደ ትላንትናው የጋራ ርብርብ፣ የጋራ አንድነት፣ የጋራ ሆኖ ዘለቄታ ያለው ነገር ያስፈልጋል ብዬ ነው የሚያስበው።
በህፃናቱ ላይ፣ በአዛውንቶቹ ላይ አልፎ ተርፎ እንደ አፍሪካ እንደ አፍሪካ በአባይ ጉዳይ ላይ የተለያዩ ፓናል ውይይቶች ላይ ያስፈልጋሉ ብዬ አስባለሁ እና ያ ራሱን የቻለ impact አለው።
ዘላቂ ልማትን ለማረጋገጥ እየሰራች ለምትገኘው ኢትዮጵያ የታላቁ ህዳሴ ግድብ ብሔራዊ ኩራቷ ነው። ይዞ የሚመጣላት ሀገራዊና ቀጠናዊ ፋይዳው የጎላ በመሆኑ ኢትዮጵያውያን በህዳሴው ግድብ እሳቤ ላይ የጋራ መግባባትን ሊገነቡም ይገባል።